ምድረ ምቀኛ ማለት ነው። ምድረ ወሬኛ ማለት ነው። ቻናል ቢከፈት ቻናል ይመጣል። ቻናል ቢዘጋ ቻናል ይከፈታል። ቻናሏን አዘጋችሁ ማለት ሀይሚን አፏን አዘጋችኋት ወይ ደግሞ ከሚዲያ አጠፋችኋት ወይም ደግሞ ከብሩክ ለያችኋት ማለት አይደለም። ምድረ ቅንቅና ማለት ነው። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም እንግዲህ በሌላ ቪዲዮ አዲስ ነገር ሰምቼ ነው የመጣሁት። በእውነት እጅግ በጣም ከፍቶኝ አዝኜ ነው የመጣሁት። ለምን ግን በዚህ ልክ ለምን እንከፋፋለን? በዚህ ልክ ለምን ክፋት በዚህ ልክ ለምን አስፈለገ? ለምን ምቀኝነት በዚህ ልክ አስፈለገ? አንድ ሰው እኮ ሲሰራ፣ ሲጠነክር፣ ሲጎብዝ እኮ እንደሱ መሆን፣ እንደሱ መጠንከር፣ መጎበዝ እኛም መስራት እኮ እንችላለን። ልክ እንደዛ ሰው መሆን እኮ እንችላለን። ያን ሰው መሆን ባንችል እንኳን እንደሱ ሰርተን ግን መለወጥ እንችላለን። ምቀኝነትን፣ ቅናትን ምን አመጣው? ምን አመጣው? እውነት እኔ በጣም ተናድጃለሁ፣ በጣም አዝኛለሁ። የሰማሁት ነገር በጣም ጆሮ ጭው የሚያስብል ነገር ነው። በጣም ነው ያስለቀሰኝም። ሀይሜ ላይ ግን ለምንድን ነው በዚህ ልክ የምጨክኑባት? ለምንድን ነው ነገር ሁሉ ሀይሜ ላይ ሲሆን የሚከረውና የሚጠናው ለምንድን ነው? ለምንድን ነው ሀይሜ ላይ ሁሉም ነገር ከባድ የምታደርጉት? Prank እኮ በእሱ አይደለም የተጀመረው። Prank እኮ ብዙ ሰው ይደራረጋል። Prank እኮ YouTuber ኡ በሙሉ እኮ በ prank ነው አይደል እንደሚያድገው፣ በ prank ነው የሚሰሩት አይደል? እና ሀይሚ ላይ ለምንድን ነው የምትጨክኑት? ለምንድን ነው እሷ ላይ ሲሆን የምትጠኑት? እንዴ የእውነት እኔ አሁን አስጠላኝ ሚዲያው ራሱ፣ እውነቴን ነው የምላችሁ። እንዴ ለምንድን ነው እንደሷ መሆን ሲያቅተን እሷን ለማጥፋት የምንጥረው? እውነት ቻናሏ ሪፖርት ተደርጓል፣ ሪፖርት ሊዘጋ። እኔ በነገራችን ላይ ይሄን ነገር ትላንትና ነው የሰማሁት። ትላንትና ከሆኑ ልጆች ሰምቻለሁኝ ቲክቶክ ላይ ማለት ነው። ግን ዝም ብሎ ወሬ ነው ብዬ ችላ አልኩት እንጂ ቻናሏን አናይም፣ እንደዚህ አይነት prank ስታደርግ ቻናሏን አናይላትም ምናምን ነገር ሲባል ሰምቻለሁ። የሀይሚን ቻናል አለማየት ተነጋግረው ወስነዋል ሲሉ በቃ normal የሆነ ወሬ ነው ብዬ ዝም አልኩኝ። ነገር ግን አሁን ላይ የሰማሁት ነገር ጭራሽ ቻናሏ እንዲዘጋ ሪፖርት ተደርጓል ሲባል በጣም ነው ያዘንኩት፣ በጣም ነው የከፋኝ። እንዴ እናንተ ምን ሆናችሁ? እነሱ እኮ ስራ እኮ ነው የሰሩት። እንዴ ስራ እየሰሩ እኮ ነው። ምን ሆናችሁ ነው እናንተ ግን ያማችኋል እንዴ? ጤነኛ አይደላችሁም እንዴ? እንዴት ቻናሏን ሪፖርት ታደርጉባታላችሁ? ሀይሚ እኮ ተማሪ እኮ ናት። ሌላ መተዳደሪያ የላትም። ገና ተማሪ ናት። ከየትም አምጥታ ልትተዳደር አትችልም። እንዴ እሷ እኮ ራሷን በራሷ ነው የምታስተዳድረው። መተዳደሪያዋ ደግሞ ስራዋ ዩቲዩቧ ነው። እንዴት ብላችሁ እንዴት እንጀራዋን ትዘጋላችሁ? ቢያንስ እንኳን ትንሽ ህሊናችሁን ሰውኛ እንኳን አይሰማችሁም? ሰውኛ እንኳን አታስቡም እንዴ? እንደ እንስሳት ለምንድን ነው የምንሆነው እንዴ? ከአሁን በፊት ኧረ በስመ አብ እኔ ስንት ይለፍልፍ ደግሞ prank እያደረገችው ነው። ሀይሚ እንደዚህ አይነት ሴት አይደለችም ተባላችሁ እኮ። ይሄ ነገር እውነት ከሆነ እስኪ እኛ እንወቀስበት። መጨረሻውን እዩትና እሲ ከዛ በኋላ ለመስደቡም ቻናል ሪፖርት ለማድረጉም ለማዘጋቱ ለሁሉም ነገር ከዛ በኋላ ትደርሳላችሁ። ምን አስቸኮላችሁ ለክፋትና ለተንኮል? ብሩክ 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 ብሩክን እኮ እሷም ተወደዋለች። እነንትና ብሩክን ጠልተው አይደለም ይሄንን የምታደርገው። Prank ደግሞ በሀይሚ አልተጀመረም። በቃ ምንም እውነት እውነታው እንነጋገር። በቃ ሲጀመር ዩቲዩብ couple ሆነው ካልመጡ፣ ፍቅረኛሞች ሆነው ካልመጡ ዩቲዩብ እድገት የለም። Couple ሆነው ከመጡ ደግሞ prank ግዴታ ነው። በቃ ግዴታ ነው። በቃ ከባድ ከባድ prank ካልተደረገ ምን እንዴት ነው ሊለወጡ፣ እንዴት ነው ሊሰሩ የሚችሉት? እናንተ ደግሞ በሰው እንጀራ እየገባችሁ ነው። የእውነት በጣም በጣም ነው ያናደዳችሁኝ። እንዴ እንዴት በዚህ ልክ ሀይሚ ላይ ጭካኔ ምን አመጣው? ምን አረገቻችሁ? በመድኃኔዓለም እንዴ ብሩክን ከፈለጋችሁት እኮ ማለት ነው፣ ብሩክን ከፈለጋችሁት ሄዳችሁ ብሩኬን ማናገር ትችላላችሁ። በቃ እሷን ግን ተዋት፣ ቻናሏንም ታውላት ትስራበት። እንዴ በጣም ነው የምደብሩኝ የእውነት። እኔ እንደዚህ አይነት ሰዎች ግን ማለት ነው ምን አይነት አይምሮ የክፋት ጥግ፣ የምቀኝነት ጥግ እንዴ!
እሷ እኮ ለፍታ ዩቲዩብ ስራ እኮ ማለት ነው እንደምታዩት አውርቶ መሄድ ብቻ አይደለም። ብዙ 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 ስራ አለው። ብዙ ልፋት፣ ብዙ ድካም፣ ብዙ ነገር አለው። እናንተ እንደምታስቡት ወይም አስተያየት ቁጭ ብላችሁ እዚህ ጋር እንደምትሰጡት አይነት ዝም ብሎ ስራ አይደለም። ዋጋ ያስከፍላል። ዋጋ ከፍላበታለች ይህን ቻናል። በዛ ላይ ደግሞ አንድ የሪፖርት ከተደረገ ያንን ቻናል ለመመለስ ብዙ ዋጋ ነው የሚያስከፍለው። ምን አድርጋችሁ እንዴት እንደዚህ ታደርጋላችሁ? ለምን ይህ በቴሌግራም ምድረ ምቀኛ በቴሌግራም፣ በቲክቶክ፣ በዋትሳፕ በምናምን group እየከፈታችሁ የሰው እንጀራ ለመዝጋት የምትሰሩ ሰዎች ግን በጣም ታሳፍራላችሁ። በጣም ሲበዛ ማለት ነው። ሲጀመር ደግሞ እናንተም ብትሆኑ ሰውን አስለቅሳችሁ መቼም ጤነኛ ልትሆኑ አትችሉም። መቼም በጣም ማፈሪያ ናችሁ። የእውነት በጣም ነው የማዝነው እኔ። ምን አደረገች? Prank እኮ በእሷ እኮ አይደለም። በእርግጥ ሀይሚን በፊትም እንደምትጠሏ ሰዎች እንዳላችሁ እናውቃለን። ግን በዚህ ልክ አልነበረም እኔ የገመትኩት። የምትጠሏ ሰዎች እንዳላችሁ እኮ አውቃለሁ፣ ግን በዚህ ልክ አልገመትኳችሁም ነበር። የእውነት በጣም ነው ያሳዘነ፣ ይሁን የሚያሳፍር ነገር ነው ያደረጋችሁ። ሲጀመርም እንዴ ሀይሚ እኮ በዚህ እድሜዋ እንኳን ተማሪ እንኳን እያለች ከቤተሰቧ ምንም የምትፈልገው ነገር የለም። ምክንያቱም ዩቲዩብ በራሱ እያስተዳደራት ስለሆነ ሌላ ገቢ የላትም። ሌላ መተዳደሪያ፣ እውነት እውነቱን ስንነጋገር ሌላ መተዳደሪያ የላትም። ዩቲዩብ ነው ስራዋ። ተማሪ ናታ። እንዴት አድርጋ ስራ ልትሰራ ትችላለች? በዚህ ሰዓት ከዩቲዩብ ውጭ የምትኖረው ቤት ተከራይታ ነው ያለችው፣ አዲስ አበባ ነው። ኑሮ እንደምታዩት እንኳን አይደለም ሳሰሩ ሰርታችሁም አልሆነ። ስለዚህ እናንተ አሁን እኔ ግን ማለት ነው እንደው ይሄን ቻናል ብታዘጉት እንኳን እሷ ቻናል ይከፈትላታል። በ2 ቀን ውስጥ አሁን ያለችበት ደረጃ ላይ እንደምትደርስ በ15 ቀን ውስጥ ትደርሳለች። በ2 ቀን ውስጥ 10,000፣ 50,000፣ 30,000፣ 20,000 ትገባለች። ምክንያቱም ሀይሚ በአሁን ሰዓት ሚዲያው ላይ ነግሳለች፣ ንግስት ናት። ለዛም ነው የምጠሏት። ለዛም ነው ይሄ ሁሉ ቅናት እንትን ያለባችሁ። ስለዚህ እናንተ ብታዘጉ ቻናል ይከፈታል። ግን ነገሩስ ለምን በዚህ ልክ ምን አርጋችሁ ምን በድላችሁ? ይቻ እንደ ፍሬት ልጅ የእውነት እንዴ! ሲጀመር እኮ ገና ልጅ ናት፣ ወጣት ናት። ትስራ እንደ ማንኛውም ሰው እየሰራች ነው ዩቲዩብ ላይ እንጂ ሌላ እናንተን የሚነካ ነገር ምን አደረገች? Prank ነው፣ ብሩክን ነው prank ያደረገችው። በቃ እውነት እናንተ ከሀይሚ በላይ ብሩክን ወዳችሁ ነው? እውነት እናንተ ከሀይሚ በላይ ለብሩክ አዝናችሁ ነው? እውነት አዝናችሁ ነው? በጣም ነው የተሰማኝ፣ በጣም ነው ያዘንኩት ዛሬ። እውነት ፈጣሪ ልቦና ይስጣችሁ። ሀይሚዬ ቻናሏን ፈጣሪ ምንም አይንካባት። ግን የምታደርጉት ጥረት ግን በጣም ያስጠላል።